ሰላም guys፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሰን መጥተናል። በዛሬ ቪዲዮአችን እንደምትመለከቷት G532 ነች። እሷ እንዴት አድርገን FRP ዋን ሪሙቭ እንደምናደርግ የምንመለከት ይሆናል። እንደምትመለከቱት start ልበለውና ላሳያችሁ። ዋይፋይ ጋር አገናኝ ይለኛል። ከዛ እዚህ ጋ ዋይፋይ ጋር ላገናኝና ላሳያችሁ። ጋር next ኡ አልመጣም፣ ግን ዋይፋይ ጋር ሳገናኘው እንደምትመለከቱት next መጣልኝ። Next ን ስጫን ቀጥታ ወደ ጉግል ነው Gmail ኣችንን የምናስገባበት ቦታ ይዞን የሚሄደው ማለት ነው። እንደምትመለከቱት እያያችሁት ነው። አያችሁታ። አሁን እንዴት አድርገን test mode አስገብተን FRP ውን ሪሙቭ እንደምናደርግ የምንመለከት ይሆናል። Test mode እንዴት አድርጋችሁ እንደምታስገቡ የምንመለከት ይሆናል። So እናንተ setting ላይ ገብታችሁ ሲም ካርዱን PUK ታስጠይቁታላችሁ። ቪዲዮ እንዳይረዝምባችሁ በማሰብ እኔ PUK አስጠይቄዋለሁ ማለት ነው። ከዛ PUK የጠየቀውን ሲም ካርድ ስልኩ ጋር እናስገባለን። ቻት እዛ ስልኩን እንቀሰቅስና እናየዋለን። Guys፣ እንደምትመለከቱት እንግዲህ PUK ያስጠየቅኩትን ሲም ካርድ ሳስገባው እንደዚህ እንደምትመለከቱት ነው የሆነው። So PUK ው 00 ነው ብዬ እኔ ያሰርኩት። ከዛ እንደምትመለከቱት pattern ጠየቀኝ። አያችሁታ፣ እዚህ ጋር እንደምትመለከቱት emergency የሚል የለም። ያ ማለት test mode የምናስገባበት emergency ብለን ኮከብ መሰላል 0 ኮከብ መሰላል ብለን የምንጫንበት ቦታ የለም። አሁን እሱ እንዴት አድርጋችሁ እንደምታገኙ እናያለን። ከዛ እንደምትመለከቱት ያዩ እዚህ ጋር emergency code ይላል እዚህ ጋር ማለት ነው። ላሳያችሁ back ብሌ እዚህ ጋር emergency code ይላል። ከዛ እሱን እንጫናዋለን። ኮከብ መሰላል 0 ኮከብ መሰላል ብለን እንነካለን ማለት ነው። ከዛ pattern ክፈትልኝ ይላል። Pattern ኡን ስከፍትለት ቀጥታ ወደ emergency ያስገባኝ። So አሁን ይህንን ጨርስ፣ ቀጥታ ወደ ኮምፒውተራችን እንግባ ማለት ነው። Guys ኦች፣ እንግዲህ እንደምትመለከቱት SamFW ኮምፒውተራችን ላይ እንከፍታለን ማለት ነው። Test mode አስገብተናል ስልካችንን። ከዛ ወደ ኮምፒውተራችን እንገባና እንደምትመለከቱት SamFW ይህን ይመስላል። ብዙዎቻችሁ ስለምታውቁት ማለት ነው። እዚህ ጋር የተለያዩ ኦፕሽኖች አሉ። MTP አለ፣ test mode አለ፣ ADB አለ፣ root አለ፣ download mode አለ። እነዚህን ከዚህ ቀደም ቪዲዮ ስለሰራሁባቸው ማየት ትችላላችሁ። ነገር ግን ዛሬ ችን FRP ዋን ሪሙቭ ለማድረግ ስለሆነ ቀጥታ test mode የሚለውን እንመርጣለን ማለት ነው። ከመረጥን በኋላ ኮምፒውተራችን ላይ USB እንሰካና USB የሰካነውን ስልካችን ላይ እንሰካለን ማለት ነው። እንደምትመለከቱት ይሄው ስሰካው እዚህ ጋር ባዶ ነበረ። ስልኩ ጋር ሲገናኝ ግን እንደምትመለከቱት Samsung mobile USB mode የሚል አለ። ስነቅለው ተመልከቱ፣ ምንም ነገር ይጠፋል ማለት ነው። ከዛ እሰካውና ሪሙቭ FRP ኒው የሚለውን click አደርጋለሁ። ከዛ processing እዩ እንደምትመለከቱት load እያደረገ ነው። የ software information J532 ነው። ከዛ እንደምትመለከቱት allow ን እፈቅድለታለሁ። ይችን tick አድርጌ okay ላለው ማለት ነው። እንደምትመለከቱት ነው እንግዲህ እዚህ ጋር እንደምትመለከቱት የስልኩን information model G532 IMEI ውን ምናምን አምጥቶልኛል ማለት ነው። አሁን ስልኩ restart አድርጎ ይነሳል፣ እንጠብቀዋለን።